ቅዱስ ቂርቆስ አማለደን አማለደን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 15 ዕረፍቱ ለቅዱስ ቂርቆስ። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በሀገር ውስጥም ሆነ በውጭ ያላችሁ ውድ የሆኒቲዩብ መንፈሳዊ ቻናል ተከታታዮቻችን እንዴት ሰነበታችሁ? እንኳን ለቅዱስ ቂርቆስ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። በዛሬው መርሃ ግብራችን ጥር 15 ቀን የሚከበረውን የቅዱስ ቂርቆስን ዓመታዊ በዓል አስመልክቶ አጭር መርሃ ግብር ይዘንላችሁ ቀርበናል። እንደተለመደው እስከ መጨረሻው ድረስ አብራችሁ እንድትቆዩ በታላቅ ትሕትና እየጠየቅን አሁን ወደ ዕለቱ መርሃ ግብራችን እናመራለን። አብራችሁን ሁኑ።
እኔ ክርስቲያን ነኝ የሚለው ቃል የሚጣፍጥ ነው እንደ
ቅዱስ ቂርቆስ ዕድሜው የ3 ዓመት ሳለ እናቱ ቅድስት ኢየሉጣ ከሮሜ ወደ ሌላ አገር ሸሽታ ይዛው ሄደች። በዚያም የሸሸችውን መኮንኑን አገኘችው። የሚያውቋትም ሰዎች ሸሽታ እንደመጣች ስለተረዱ ለመኮንኑ ነገር ሰሩባት። መኮንኑም ቅድስት ኢየሉጣን አስጠራትና ስለ አምልኮ ጠየቃት። ቅድስት ኢየሉጣም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን አለ። አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑ ቅዱስ ቂርቆስም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑ ቅዱስ ቂርቆስም መለሰለት እንዲህም አለው፣ አዎ እኔ በጣም ደስተኛ ነኝ፣ ደስታዬም ተጠብቆልኛል። ላንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው። መጽሐፍ ቅዱስም ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር አምላክ ኃይልንና ንግግርን ሰጥቶታልና በዚያ ለተሰበሰቡት ሰዎች እስኪደነግጡ ድረስ ብዙ ተናገረ። ሕፃን ቅዱስ ቂርቆስም ንጉሱን መኳንንቱንና ጣዖታቱን ሁሉ ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች እንኳ የማይችሉትን ታላቅ አስጨናቂ የሆነ ስቃይን አሰቃየው። እናቱ ቅድስት ኢየሉጣንም ከእርሱ ጋር እንደ እርሱ በጣሙን አሰቃያት። እግዚአብሔር ግን ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህን አይተው አደነቁ። ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነት አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ በቅዱስ ቂርቆስ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቅ ታምራቶችንም ያደርግ ነበር። ብዙዎች በሽተኞችንም ያድናቸው ይፈውሳቸውም ነበር። ይህንን ያየ መኮንን በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ድምፁም በጣም ያስተጋባ ነበር። ይህን ያየችና የሰማች እናቱ ቅድስት ኢየሉጣም ፍርሃትና የሃይማኖት ጉድለት ታየባት። ሕፃኑ ቅዱስ ቂርቆስ ግን እናቱ ቅድስት ኢየሉጣን ሁኔታዋን አይቶ ወደ አምላኩ እግዚአብሔር ጸለየ። ያን ጊዜ ልዑል እግዚአብሔር ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አሳያት። ቅድስት ኢየሉጣም እንደገና በሃይማኖቷ ጸናች፣ እግዚአብሔር አምላክንም አመሰገነችው። ልጇን ሕፃኑን ቅዱስ ቂርቆስንም ልጄ ሆይ አንተ ከእንግዲህ አባቴ ነህ፣ እኔም ልጅህ ነኝ አለችው። ቅድስት ኢየሉጣም ለልጇ ያቺ የተወለድክባት ዕለት ቀኗ የተባረከችና የተቀደሰች ነች አለችው። የመኳንንቱ ጭፍሮችም እሳት ወዳለበት ጋኖች ውስጥ ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን በጨመሯቸው ጊዜ የውሃው ፍላት ወዲያውኑ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና።
ገና በ3 ዓመት ወንጌልን ሰብከሃል፣ ስለ ጌታ
ይህንን ያየ መኮንን ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔርም የታዘዘ መልአክ ቅዱስ ገብርኤል አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። በዚህን ጊዜ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ወደ ሕፃኑ ቅዱስ ቂርቆስ መጥቶ አረጋጋው፣ አጽናናው። ስሙንም ጠርተው መታሰቢያ ለሚያደርጉትም በረከትን እንደሚያገኝና ሌላም ብዙ ቃል ኪዳን ሰጠው። ሲነጋም መኮንኑ ከመካነ ምኩናኑ ተቀምጦ ካለበት አስጠርቶ የተመለስከው መመለስ አለን ብሎ ጠየቀው። ቅዱስ ቂርቆስም አይሆንም፣ አልመለስም አለው። ሰይፍ ጃግሬውን ጠርቶ ንሳ ውደቅበት አለው። በሰይፍም መታው። ጌታም ነፍሱን ከመካነ ዕረፍት ስጋውንም ነጥቆ በሰረገላ ኤልያስ አኑሮታል። እናቱ ቅድስት ኢየሉጣንም በማግስቱ ጥር 16 ቀን በሰይፍ አስመትቷት በሰማዕትነት አርፋለች። እግዚአብሔር አምላካችን የሕፃኑ ቅዱስ ቂርቆስንና የእናቱ ቅድስት ኢየሉጣን በረከታቸውንና ረድኤታቸውን ያድለን፣ አሜን። ውድ በዓለም ዙሪያ ያላችሁ የሆኒቲው መንፈሳዊ ቻናል ተከታታዮቻችን፣ በዛሬው መርሃ ግብራችን ያቀረብንላችሁ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ገድል ከብዙ እጅግ በጣም በጥቂቱ ይህንን ይመስል ነበር። በቀጣይ ደግሞ በሌሎች መንፈሳዊ መርሃ ግብራት እንገናኛለን። እስከዚያው ቪዲዮውን like በማድረግ ለሌሎች እህት ወንድሞቻችን ደግሞ እንዲደርሳቸው በማጋራት ወይንም share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ ወንድሞቼ እና እህቶቼ ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ነክታችሁ ከዚህ በኋላ የሚለቀቁትን መንፈሳዊ መርሃ ግብራት መከታተል ትችላላችሁ። በያላችሁበት ሰላም እግዚአብሔር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቂርቆስ ሰማዕቱ ለእግዚአብሔር፣ ቂርቆስ ሰማዕቱ ለእግዚአብሔር፣
ቂርቆስ ሰማዕቱ ለእግዚአብሔር፣ ቂርቆስ ሰማዕቱ ለእግዚአብሔር።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።